السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአጭር ቪዲዮ መጥቻለሁኝ። እሱም ምንድነው ከከረዝ ጋር የተያያዘ ነገር ነው። ያው ስለ ከረዝ ብዙ ብያለው፣ አስተምሬያለሁ፣ እንደተማራችሁበትም ተስፋ አደርጋለሁ። ይሄ ደግሞ ያው የመጨረሻ የከረዘ ስራ ነው ማለት ነው። ይሄ ምንድነው? የእንጨቱ ነው ይሄኛው ማለት ነው። ያው ከረዝ ስንበላ ፍሬዋ አለች አይደለ? እንጨት ምንይዛት እቺን እሱን ለምንድን ነው የምጠቀምበት? አብረን እናያለን ማለት ነው። ይህን እንዳለ እፈለፍለውና ምንድን ነው የማደርገው ጣፋጭ ይሰራበታል ማለት ነው። እንደዚህ ተፈልፍሎ ያው ፍሬውና እንጨቱ ወጥቶ ይሄ ባዶ ነው። ስኳር ይገባበትና ለ24 ሰዓት ተዘፍዝፎ በስኳር ይሰራል ማለት ነው። ይቅርታ ያው እኔ ስላልሆንኩ ስላልሰራሁት እንግዲህ ሴትዮዬ ስለሆነች ስለሰራች አልቀረጽኩምም፣ ያው አላቀረብኩምም ማለት ነው። ይቅርታ። አሁን እንግዲህ የመጣሁትኝ ስለዚህ እንጨቱና ስለዚህ ስለ ፍሬው ነው። ስለዚህ እንግዲህ ይቅርታ ጠይቃለሁ ብያለሁ። አሁን ምንድን ነው የማደርገው? ይህንን እንዳለ ፈልፍዬ እመጣና እንገናኛለን። እሺ ጓደኞቼ፣ ይኸው ይሄንን ፈልፍዬ መጥቻለሁኝ። ፍሬውንም ለብቻ እንጨቱንም ለብቻ በእንደዛ አይነት መልኩ ፈልፍዬ መጥቻለሁ። ይኸው እንደምታዩት የተጠባበቀ ነገር ነው፣ እርጥብ ነው። ያው በተፈጥሮ ስኳርነት ነገር ስላለው ያጣብቃል። ስለዚህ ይህን ቆሻሻዎቹን በደንብ ለቅምና ፍሬዎቹ እላዩ ላይ ያሉትን ፍሬዎች አለያይና እችን እንጨት ብቻ ፈልጋታለሁ ማለት ነው። እችን እንጨት ብቻ አጥቤ ለብቻ አሰጣታለሁ ማለት ነው። አሁን ወደ አጠባችን እንሂድ ማለት ነው። ይኸው እንደምታዩት ውሃ ስር ከትቼዋለሁ። ያው እቃው በጣም እንደዚህ ቆሽሿል። ምክንያቱም የሆነ ምን ይመስላል ብቻ ለማንኛውም ያው እንደዚህ አጥቤ እመለሳለሁኝ ለብቻው ለይቼው ማለት ነው። ይኸው ጓደኞቼ እንደምታዩት ለብቻው አንዳንዷን ለይቼ በደንብ አጥቤ ፍሬውን ለይቼ ቆሻሻውን አውጥቼ በእንደዚህ አይነት መልኩ አጥቤዋለሁ ማለት ነው። ያው እኔ እደጅን ለአንድ ቀን ነው የማስቀምጠው። ያው ፍሬውም እዚህ ጋር አለ። ፍሬው በጣም ያስጠላል ማለት የኔ ዝምልግልግ ወይም ደግሞ የማሞላለጭ ባህሪ አለው። ስለዚህ ውሃው እንዲንጠፋጠፍ ማጥለያ ላይ ነው ማስቀምጠው። ይሄንን ያው ሁለቱንም እደጅ አወጣዋለሁ ማለት ነው። እደጅ ካወጣሁት በኋላ እኔ የማደርገው እደጅ ይሄ ፍሬውን ብቻ ለአንድ ቀን ነው ማለት ነው። ይኸው ይሄ አንድ ቀኑ ሆኖታል። እንግዲህ ያው ትንሽ ጠፈፍ ብሎልኛል። አሁን አስገባውና እቤት ውስጥ ነው ማደርቀው። በጣም ረጅም ጊዜ ይፈጅብኛል። ፍሬው ግን ደጅም ቢደርቅ ችግር የለውም ማለት ነው። ስለዚህ አብረን እንከታተል። እሺ ጓደኞቼ፣ ይኸው የከረዙ ፍሬ እንትኗ ማለት ነው፣ እቺ መያዣዋ ያው እንግዲህ እችኛዋ እንደምታዩት በእንደዚህ አይነት መልኩ ደርቆልኛል ማለት ነው። ረጅም ጊዜ ነው የፈጀብኝ። ይሄ ምንድን ነው ልትሉ ትችላላችሁ። ይሄ ሲታይ ምንድን ነው የሚመስለው? ቆሎ የሽምብራ ነገር ነው የሚመስለው፣ ግን አይደለም። ይሄ የከረዙ ፍሬ ነው። ከዚህ በፊት ያው ሳጥብ አይታችሁታል። የከረዙ ፍሬን ምሰራው ስራ አለ ብዬ ነበረ። እንደ አጋጣሚ ሆኖ ግን የምሰራው ስራ የለም፣ ይቅርታ። ምክንያቱም ይሄ ፍሬ እህቱ ትወስደዋለች ወይም ደግሞ ሰው ይወስደዋል። ስለዚህ ይሄ ብቻ አይበቃኝም፣ ያለኝ ይሄ ብቻ ነው። ይሄና ይሄ ነው። እኔ ብዙ አጠራቅሜ ነበር፣ ያው ለሰው ተሰጥቷል አጋጣሚ ሆኖ። ስለዚህ በዚህ ብቻ መስራት አይቻልም። ምንድን ነው የሚሰራው? ትራስ ነው የሚሰራው። ማጅራታችንን ላይ እናደርገዋለን። ወገባችን ላይ እንዲህ ህመም፣ ቁርጥማት ነገር ሲሰማን ጥሩ ነው ይላሉ። ለጊዜው ያው እኔ የመጣሁት ዛሬ በዚህ ነው። በዚህ ልመጣ አልችልም፣ ግን ደርቆ እንዴት እንደሚሆን ያው በእግረ መንገዴ ላሳያችሁ ብዬ ነው። ያው እንደምታዩት እንግዲህ ይሄንን ይመስላል። ያው እንግዲህ ሲታይ የሆነ የሽምብራ ፍሬ ነው የሚመስለው። በዚህ አጋጣሚ እንግዲህ ስላልመጣሁኝ በጣም ይቅርታ። ያው ትራስ ነው የሚሰራው፣ ሌላ ነገር አይደለም ለማለት ነው። አሁን ወደዚህኛው እንሄዳለን ማለት ነው። ይሄ ያው እንደምታዩት እንደዚህ ደርቆልኛል። ያው ከደረቀልኝ በኋላ እንደዚህ አይነት ጠርሙስ አዘጋጃለሁ። ይሄ ወረቀቱን ስላላጥኩት ነው ነጩ ነገር የሚታየው። ይሄ ከመክተታችን በፊት በደንብ አጥበነው ለ10 ወይ ለ20 ደቂቃ ፀሐይ ላይ ብናስቀምጠው ተመራጭ ነው። ምክንያቱም እርጥበት እንዳያመጣብን ማለት ነው። በጠርሙስ ያው በጣም ይመረጣል። በእንደዚህ አይነት ላስቲክ ካደረግነው የሆነ የእርጥበት ነገር ስላለው ቶሎ ይበላሽብናል ማለት ነው። ረጅም ጊዜ አይቀመጥም። እንደ መሻገት ባህሪ ይኖረዋል በላስቲክ ሲቀመጥ ማለት ነው። እንግዲህ ያው ጓደኞቼ በአንድ ጠርሙስ ሆኗል። እንግዲህ ያው እኔ አይበቃውም ብዬ ይሄኛውን ያው አጥቤ የንስካፌ ነው ወረቀቱን ልጬ ፀሐይ ላይ አስቀምጬው አዘጋጅቼው ነበረ። አጋጣሚ ሆኖ ግን በአንዱ ብቻ ሆነ። በአንዱ ብቻ ይበቃዋል ማለት ነው። በእንደዚህ አይነት ስናስቀምጥ ረጅም ጊዜ ማስቀመጥ እንችላለን። ምክንያቱም እርጥበት አይስብም፣ ፕላስቲክ ስላልሆነ ማለት ነው። ጠርሙስ ነው። ጠርሙስ ደግሞ ለምንም ነገር ተፈላጊ ነው። እንዲህ በምናስቀምጥበት ሰዓት እርጥበቶችን አይዝም። ስለዚህ እኔ የምጠቀመው በጠርሙስ ነው ማለት ነው። አሁን እኔ በእንደዚህ አይነት መልኩ ጨርሻለሁኝ። ከትቼ ሌላ ስራና የመጨረሻው ስራ ይጠብቀናል ማለት ነው። የመጨረሻውን ስራ እንግዲህ እናያለን ማለት ነው። ያው በዚህ አጋጣሚ የዚህን ስራ ስላላሳየኋችሁ በጣም ይቅርታ። በቃ እንደዚህ ይሄም እንደዚህ ትራስ ነው። በቃ ልክ እንደዚህ ሆኖ አራት ማዕዘን
አራት ማዕዘን የክብ፣ እኔ የሙዝ ቅርጽ ነበረ ጨርቁን ሰርቼ ያዘጋጀሁት ማለት ነው። ያው አጋጣሚ ሆኖ ስለ ማልሰራው ያው ለሴትዮዋ እንግዲህ ሰጥቻታለሁኝ ማለት ያው ይሄንን ለምትፈልገው ማለት ነው። ስለዚህ እንግዲህ ኢንሻአላህ የዛሬ አመት በሰላም ካደረሰን እሰራለሁ የሚል ተስፋ አለኝ። በሰላም ካደረሰን ነው ያልኩትኝ። እና ይህንን ይመስላል እንግዲህ። አሁን እንግዲህ እስቲ ወደ የሚቀጥለው ስራችን እንሂድ እና እንግዲህ የመጨረሻው ስራችን ምን እንደሚሆን አብረን እናያለን ማለት ነው። እንግዲህ ተከታተሉ።
እሺ፣ አሁን ያው እንደምትመለከቱት የመጨረሻ ስራዬ እየሰራሁት ነው ያለሁትኝ። እዚህ ጋር ውሃ ጥጃለሁ በመጠኔ ልክ። ሙቅ ውሃ ባንጠቀም ይመረጣል። ውሃው እንደዚህ በእንደዚህ አፍልተን ብንከተው ይመረጣል። ምክንያቱም ውሃ ከፈላ በኋላ ቶሎ ሳይንተከተክ ወይም ደግሞ ቶሎ ሳናበስለው ስለምናወጣው እንደዚህ እናደርገው።
ልክ ውሃው ሊፈላ ሲል እንጨምረዋለን ማለት ነው። እንደዛ ሲሆን በደንብ የማዋሃድ ባህሪ ይኖረዋል።
እንግዲህ ያው ለአንድ ሰው ስለሆነ እንቺ ትበዛለች፣ ይቺን በዛ ትላለች። አጋጣሚ ግን ውሃ ፈላብኝ ሳልጠነቀቅ፣ ችግር የለውም። ያው በመጠናችን ልክ እናረጋለን ማለት ነው።
እንደምታዩት ከለሩን እየቀየረ ነው። እንግዲህ ወደ ሻይነት ይቀየራል ማለት ነው። እንግዲህ ከረዝ ወቅቱ ላይ ሆኖ ማንም ይበላል። ግን ያው ወቅቱ ካለፈ በኋላ በባለፈው ቪዲዮ ላይ እንደተማራችሁት ያው ትል ስለሚያወጣ ወቅቱ ካለፈ በኋላ ያው ማንም አይበላም ማለት ነው። ግን የማያቅ ሰው ብዙ አለ ብዬ ገምታለሁኝ። ምክንያቱም እኔም ከዚህ በፊት አላቅም ነበረ። ያው ማወቅ ያወቁትን ማሳወቅ ጥሩ ነው በማለት ነው ያካፈልኳችሁ። ስለዚህ ከረዝ በምንጠቀምበት ጊዜ ይሄንን ነገር ባንጥል ጥሩ ነው። አንደኛ ነገር ለሻይነት ብቻ አይደለም፣ ዋና ጥቅሙ ለጉንፋንም፣ ለሳል፣ ደረታችን ላይ ለሚያፍነን ነገር፣ በተለይ በተለይ ደግሞ ለእኛ ለሴቶች በወር አበባ ጊዜ ህመም በሚኖርብን ሰዓት፣ እንግዲህ ህመም ካሉት ሰዎች እንግዲህ አንዷ እኔ ነኝ። ማታ ማታ ብንጠጣበት ጥሩ ነው። እዚህ ሆዳችን ጋር አካባቢ የሚወጋጋንና የሚቆራርጠንን ነገር ፋታ እናገኝበታለን። ሙሉ ለሙሉ ህመሙን ባይወስድልንም እንደ ማስታገሻ ጥሩ ነው ብዬ ነው ማስበው እና ለመጠቀም እንልመድ። አሁን የበቃው ይመስለኛል፣ ምክንያቱም color ሰጥቶኛል። ስለዚህ አወጣ አጠፋዋለሁ ጋዙን። ያው እዚህ ጋር ኩባያ አዘጋጅቻለሁኝ። ለአድ ያው ውስጡ ምንም ነገር የለም፣ የራሱ እንትን ነው። በነገራችን ላይ ይሄንን ሳትጥሉት እዚሁ ማንቆርቆሪያ ስር አስቀምጣችሁት በኋላ ላይ ወይም ደግሞ ለሌላ ሰው ውሃ ጨምራችሁ ማፍላት ትችላላችሁ ማለት ነው። ይሄንን እንደዚህ አድርጌ ያው ስኳር መጠቀም የምትችሉ የምትፈልጉ ልጆች ሰዎች ያው ስኳር መጠቀም ትችላላችሁ። እኔ በተፈጥሮዬ ስኳር ስለማልጠቀም ነው። ያው እንደምታዩት እንግዲህ ሻይ ነው እንጂ አሁን ይሄ የከረዝ ቅጠል ነው ቢባል ማን ያምናል? ስለዚህ እንግዲህ እንትን ማለት ነው። እንግዲህ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ከዚህ በኋላ እንግዲህ የከረዝን እቺ እንጨቷን የምትጥሉ ሰዎች እንግዲህ ይህንን ትምህርት አይታችሁ አስቀምጣችሁ እንደምትጠቀሙበት በሙሉ ተስፋ አለኝ። እንግዲህ ቪዲዮን ከወደዳችሁት like፣ share፣ comment በማድረግ እንደተለመደው ድጋፋችሁን እንድትሰጡኝ እፈልጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ለእናንተ እያልኩ ለዛሬ በዚህ አበቃለሁኝ። ሰላም ክረሙልኝ።